ይህቺ ሴት ቤቷ ውስጥ ለ10 ዓመት የደበቀችው ሚስጥር ሲወጣ ማንም አላመንም ነበር። ሁሉም እዚህ ምድር ላይ የሚኖር ሰው የራሱ የሆነ ሚስጥር አለው። በእርግጠኝነትም የአብዛኛው ሰው ሚስጥር ቢወጣ ምናልባትም አንድ ወይም ሁለት ሰው ሊያስገርም ይችላል። የዚህችኛው ሴት ሚስጥር ግን ሲወጣ አንድ ሀገር ብቻ ሳይሆን ታሪኩን የሰማው ሰው በሙሉ አስገርሞ ይሄማ ልብ ወለድ ታሪክ ነው እንጂ እውነተኛ ታሪክ ሊሆን በፍጹም አይችልም ከማለት ውጪ ሌላ አማራጭ አልነበራቸውም። ስለዚህ ወደዛ ከመሄዳችን በፊት ቪዲዮን like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe በማድረግ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ1922 የአንድ ባለሀብት ቤት ውስጥ የተኩስ ድምጽ በማታ ላይ ይሰማል። በዚህም የተነሳ ጎረቤቶቹ በፍጥነት ለፖሊስ ይደውላሉ። ከዛም ፖሊሶች ይመጡና ቤቱን ይከቡታል። ልክ በሩንም ሲከፍቱ ቤቱ ሙሉ በሙሉ በልብስና በወዳደቁ ዕቃዎች ተተረማምሶ ነበር። ሳሎኑ ላይም የቤቱ ባለቤት ፍሬድ ኦስትሪች ተተኩሶበት ሞቶ መሬት ላይ ተንጋሎ ያገኙታል። በዚህም የተነሳ ፖሊሶች በጥንቃቄ ቤቱን ለመፈተሽ የመጀመሪያውን floor ሲወጡ ማንም ሊያገኙ አልቻሉም። የሆነ ሰዓት ላይ ግን ጩኸት ከሆነ ክፍል መስማት ይጀምራሉ። ነገር ግን አሁን ላይም ምንም ሊያገኙ አልቻሉም። ከዛም ወደ መኝታ ቤቱ ሲጠጉ ግን ከቁም ሳጥኑ ውስጥ የቅድሙን የእርዱኝ ጩኸት መስማት ይጀምራሉ። በዚህም የተነሳ ፖሊሶቹ በድንጋጤ ሽጉጣቸውን እያነጣጠሩ ማነሽ እና ደግሞ ቁም ሳጥን ውስጥ ምን ትሰሪያለሽ ይላታል። እሷም እኔ ዶሊ ነኝ፣ ደህና ነኝ፣ ነገር ግን ከቁም ሳጥኑ መውጣት አልችልም፣ ተቆልፎብኛል ትላቸዋለች። ከዛም ቤቱን በደንብ ከፈተሹ በኋላ ፖሊሶቹ ይመጡና ሁሉም ነገር ሰላም እንደሆነ ነግረዋት እሷን ለማውጣት ቁም ሳጥኑን ለመክፈት መታገል ይጀምራሉ። በሩ ግን አልከፈትም ሲላቸው ቁልፍ የት እንዳለ ሲጠይቋት እሷ የት እንዳለ አታውቅም ነበር። የቁም ሳጥኑን በር ከመስበራቸው በፊት ግን ቤቱን ፈትሸው ቁልፉን ሊያገኙት ቻሉ። ከዛም ሄደው ቁም ሳጥኗን ይከፍቱና ትወጣለች። በእርግጥ ዶሊ ምንም ያጋጠማት ጉዳት አልነበረም። ነገር ግን በሁኔታው በጣም ተደናግጣ ነበር። ፖሊሶቹም ምንድን ነው የተፈጠረው ብሎ ይጠይቋታል። እሷም ውጥንቅጡ የወጣ ያልተጠበቀ ታሪክ ትነግራቸዋለች። ታሪኩ እንዲህ ነበር። መኝታ ቤት ውስጥ ቁም ሳጥኑን ከፍታ ልብስ እያስተካከለች እያለ እሷ ካለችበት floor በታች ላይ ጥል ሲፈጠር ትሰማለች። ነገር ግን ዞራ እንኳን እየተፈጠረ ያለውን ከማየቷ በፊት የሆነ ሰው መጥቶ ትልቁ ቁም ሳጥን ውስጥ ገፍትሮ ይከታትና ፊቱን ሳታይ ይቆልፍባታል። ይህም ታሪክ ለፖሊሶች ሌላ ሀሳብ ይሆንባቸዋል። ምክንያቱም ቤቱን ሰብረው የገቡት ሰዎች ብዛት በእርግጥ አይታወቅም። ምክንያቱም ፍሬድ ልክ እየተተኮሰበት ሳለ ነው ሚስትየው ዶሊ የተቆለፈባት። ሲቀጥል ደግሞ ቤቱ እንደዛ ተበርብሮ የጠፋው ነገር አንድ ዕቃ ብቻ ነበር። ከእንደዛ ትልቅና ሀብታም ቤት አንዲት ዕቃ ብቻ መጥፋቱ ራሱ ለፖሊሶች ሌላ ራስ ምታት ነው የሆነባቸው። የጠፋውም ዕቃ የባሏ የፍሬድ ሁሌ የሚለብሰው በ diamond የተሰራው የእጅ ሰዓት ነበር። መርማሪዎቹም ለምን በዚህ ሀብታም ቤት ውስጥ ብዙ ነገር መስረቅ እየቻሉ አንዲት ዕቃ ብቻ ሰርቀው ይወጣሉ? ለምንስ ሰውየውን ለአንዲት ዕቃ ብለው በሽጉጥ ገለው ወጡ? የሚል ጥያቄ ራሳቸውን መጠየቅ ይጀምራሉ። ፖሊሶቹም ከጎረቤቶቻቸው ጋር ተገናኝተው ሲጠይቋቸው ፍሬድና ዶሊ ሁሌ የሚጨቃጨቁ ባልና ሚስት እንደሆኑ ይነግሯቸዋል። በተጨማሪም ግድያው ከመፈጸሙ ከሰዓታት በፊት ከሌላ ጊዜ በተለየ መልኩ ሲጨቃጨቁ እንደነበር ይነግሯቸዋል። ፖሊሶቹም የፈለገ ወንጀሉን ዶሊ ላይ ጣታቸውን መቀሰር ቢፈልጉም በምንም ተአምር ግን እሷ ወንጀሉን መፈጸም አትችልም ነበር። ምክንያቱም ፍሬድን ገላ ራሷን ቁም ሳጥን ውስጥ ቆልፋ ቁልፉን ደግሞ ሌላ ክፍል ማስቀመጥ ስለማትችል ምንም የሚመስል ነገር ስላልሆነም ፖሊሶቹ ቢጠረጥሯትም ከወንጀሉ ነፃ ያደርጓታል። ነገር ግን ከተወለደችበት ጊዜ ጀምሮ ያለውን ታሪኳን ማጥናት ይጀምራሉ። ዶሊ በ1880 በጀርመን ሀገር የተወለደች ሲሆን በ1900 ላይም ከጀርመን ወደ አሜሪካ በመጓዝ ፍሬድን ታገባዋለች። ፍሬድ ደግሞ በህይወቱ በጣም የተሳካለት ባለሀብት ሲሆን ቁጡና የአልኮል ሱሰኛ ነበር። የፍሬድም ስራ በጣም በተስፋፋ ቁጥር ከቁጣና ዶሊ ፍሬድን ቤት ስለማይቀመጥ ብቸኝነት ስለሚሰማት ጋብቻው እየሻከረ መምጣት ይጀምራል። በ1918 ላይም ወደ ካሊፎርኒያ ቤት ሲቀይሩ ጎረቤቶቻቸው ሁሌ ፍሬድና ዶሊ ሲጨቃጨቁና ሲጯጯሁ ይመለከቷቸው ነበር። ፖሊሶቹም በተቻላቸው አቅም ዶሊ ምናልባት በድብቅ ሌላ የምታገኘው ወንድ ካለ ብለው በደንብ ቢፈልጉም ከባሏ ውጪ ሌላ እንደሌለ ሊረዱ ይችላሉ። ነገር ግን ፖሊሶች ይህን ሁሉ ነገር አይተው አሁንም ቢሆን ግን ዶሊን ከመጠርጠር ውጪ ሌላ አማራጭ አልነበራቸውም። በመሃል ላይም ዶሊ ካለችበት ቤት ትወጣና ወደ ሌላ ከተማ ለመኖር ትሄዳለች። ስትሄድ ግን ለብቻዋ ሳይሆን ጠበቃዋን ሄርማን እንደ ወንድ ጓደኛዋ አድርጋ የባሏን ሀብት እንዲቆጣጠርላት ይዛው ነበር። ነገር ግን እንደ ሞቶ ባለቤቷ ፍሬድ ይሄኛውም ከስራ ብዛት የተነሳ ቤት ውስጥ የሚውለው ለትንሽ ሰዓታት ብቻ ነበር። እናም እንደ ድሮ ብቸኝነት ይሰማት ጀመር። በዚህም የተነሳ ዶሊ ሌላ አዲስ የወንድ ጓደኛ ሮይ የሚባል ትይዛለች። ፍሬድ ከሞተም ከአንድ ዓመት በኋላ የፍሬድን ሞት case የያዘው መርማሪ ጠበቃው ሄርማን ቢሮ ሄዶ ከሱ ጋር እያወራ ሳለ ያየውን ማመን ይከብደዋል።
ምክንያቱም ጠበቃው ሄርማን እጅ ላይ የዶሊ ባለቤት ፍሬድ ተገሎ የተወሰደበትን የ diamond ን ሰዓት ያየዋል። መርማሪውም ሄርማንን ሰዓቱን ከየት ነው ያገኘው ብሎ ሲጠይቀው ሄርማን ለመርማሪው ዶሊ ናት እንደ ስጦታ የሰጠችኝ፣ አውቃለሁ በጣም የሚያስጠረጥር ነገር ነው። እኔም ስትሰጠኝ ጠርጥሬያት ነበር፣ ግን ይሄ የተሰረቀው ሰዓት አይደለም እንዲህ ብዬ ስጠይቃት ያን ቀን በስህተት ነው ጠፋ ያልኩት፣ ፖሊሶቹ ከሄዱ በኋላ ከሶፋ ስር ስፈልገው አገኘሁት ብላ ነገረችኝ ብሎ ለመርማሪው ሄርማን ይነግረዋል። መርማሪው ግን ጠበቃውን ምንም ሊያምነው ስላልቻለ ወዲያውኑ ንግግራቸውን ከጨረሱ በኋላ ወደ ዶሊ ሄድና ስለ diamond ኡ ሰዓት ይጠይቃታል። ዶሊ ግን አዎ አግኝቼው እኮ ነበር፣ ግን ለእናንተ መንገሩ ምንም አይፈይድም ብዬ ነው የተውኩት ትላቸዋለች። መርማሪው ግን የሚሰማው ነገር ስላናደደው በጋዜጣ ዜናው እንዲታወጅ ሲያደርግ ስለ ግድያው የሚያውቁ ሰዎች በሙሉ ጣታቸውን ዶሊ ላይ መቀሰር ይጀምራሉ። በዚህም የተደናገጠው ሁለተኛው የወንድ ጓደኛዋ ሮይ ፖሊሶች ጋር ሄድና ምናዘዘው ነገር አለኝ፣ ዶሊ የሆነ ወቅት ላይ ሽጉጥ እንድደብቅ ሰጥታኝ ነበር፣ እኔም ወንዝ ውስጥ ከትቼዋለሁ ይላቸዋል። ፖሊሶቹ ወደ ወንዙ ሄደው ከመፈተሻቸው በፊት ግን የዶሊ ጎረቤት ይመጣና እኔም የምናዘዘው ነገር አለኝ፣ ዶሊ የሆነ ጊዜ ላይ ሽጉጥ እንድደብቅ ሰጥታኝ ነበር፣ እኔም የቤቴ ጓሮ ውስጥ ቀብሬዋለሁ ይላቸዋል። ፖሊሶቹም የፍተሻ ቡድን ልከው ሁለቱንም ሽጉጦች ያገኛሉ። ነገር ግን በጣም ስለቆዩ ሽጉጦቹ ዝገው ፍሬድ የተገደለበት ሽጉጥ እንደሆነ ማረጋገጥ ይከብዳቸዋል። ነገር ግን ሁለት ምስክር ፖሊሶች ስላገኙ ዶሊን ሄደው ስለ ጉዳዩ ሲያናግሯት ምንም ሳትፈራ አዎ እነሱ ሽጉጦች እኮ ድሮም ከቤት የነበረ ነው፣ ባሌ ፍሬድ ሲሞት የሽጉጡ ጥቅም ስላልታየኝ ጓደኞቼ እንዲጥሉት አድርጊያቸው ነው ትላቸዋለች። ነገር ግን ፖሊሶቹ ዶሊን ስላላመኗት በ1923 ላይ ፍሬድን በመግደል ወንጀል ተከሰሻል በማለት ያስሯታል። እንደዛም ሆኖ ግን ዶሊ ያንን ግድያ በምንም ተአምር መፈጸም አትችልም። ምክንያቱም ባሏን ገድላ ራሷን ቁም ሳጥን ውስጥ በቁልፍ ቆልፋ ቁልፉን ደግሞ ሌላ ክፍል ማድረግ በምንም አይነት ሁኔታ ማድረግ ስለማይቻል፣ በዚህም የተነሳ ፖሊሶች ተጨማሪ ማስረጃ ለማግኘት ቢፈልጉም ምንም አይነት ማስረጃ ሲያጡ የግድያውን case ይዘጉትና ዶሊንም በነፃ ይለቋታል። ይህ ሁሉ ከተፈጠረ ከ7 ዓመት በኋላም ሁሉም ነገር ተረስቶ ነበር። በ1930 ግን ያልጠበቁት ነገር ይፈጠራል። እሱም ዶሊና ጠበቃዋ ሄርማን ይጣላሉ። በዚህም የተነሳ ሄርማን ወዲያውኑ የፍሬድን case ወደ ያዙት ፖሊሶች ይደውልና ከ7 ዓመት በፊት ስንገናኝ እውነቱን አልነገርኳችሁም። ስለ ፍሬድ አሟሟት እናንተ ከምታስቡት በላይ አውቃለሁ። እንዲያውም አሁን ቢሮ ውስጥ ሁሉንም ነገር አንድ በአንድ የሚነግራችሁ ሰው አለ ይላቸዋል። ወዲያውኑ መርማሪዎች ወደ ሄርማን ቢሮ ሲገቡ ከዚህ በፊት አይተውት የማያውቁት ሰው ከጠበቃው ሄርማን ጋር ተቀምጦ ሲያወራ ነበር። ስሙም ኦቶ ሳንሁበር የሚባል ሲሆን የልብስ መስፊያ ማሽንም አስተካካይ ነበር። እሱ የነገራቸው ታሪክ ደግሞ ማንም መርማሪ ሊገምተው ሆነም ሊያስበው የማይችል የተወሳሰበ ነበር። ነገሩ የጀመረው ከፍሬድ ግድያ ከ10 ዓመታት በፊት ሲሆን ሳንሁበር ገና የ17 ዓመት ታዳጊ እያለ የፍሬድ አንዱ company ውስጥ ይሰራ ነበር። በ1913 አንድ ቀን ላይም ዶሊ ለባሏ ፍሬድ የልብስ ስፌት ማሽኗ እንደተበላሸ ትነግረዋለች። ፍሬድም ሳንሁበርን በዚህ ጉዳይ ላይ ባለሙያ ስለነበር ቤት ሄደህ አስተካክል ብሎ ይልከዋል። በዚህም የተነሳ ዶሊ ባሏ ፍሬድ ላይ ትማግጣለች። ከዛን ጊዜ ጀምሮም ዶሊና ሳንሁበር በድብቅ መገናኘት ይጀምራሉ። ከትንሽ ጊዜም በኋላ ቤት ሲቀይሩ ሳንሁበር የፍሬድን ቤት የሚገባበትና የሚወጣበትን ሰዓት እየተጠባበቀ ቤት መምጣት ይጀምራል። ጎረቤቶቹም ልጁን በተደጋጋሚ ሲያዩ ማን ነው ሁሌ ቤትሽ የሚመጣው እያሉ ዶሊን ሲጠይቋት እሱማ ስራ የሌለው ወንድሜ ነው ትላቸዋለች። ነገር ግን ሁለቱም በዚህ ሁኔታ መዛለቅ እንደማይችሉ ሲያውቁ ከመለያየት ይልቅ ጭራሹኑ የቤት ጣሪያ ውስጥ እንዲኖር ዶሊ ሀሳብ ታቀርባለች። ሳንሁበርም ምንም ሳያቅማማ ቤተሰብ ስለሌለው ስራውን ያለምንም ምክንያት አቋርጦ ጣሪያ ውስጥ ይገባና እነዚህ ሁለቱ ሰዎች ልክ ፍሬድ ለስራ ሲወጣ ሳንሁበር ከጣሪያ ይወጣና ከእሷ ጋር ጊዜውን ያሳልፋል። ልክ ፍሬድ ደግሞ ሲመጣ ወዲያውኑ ጣሪያ ውስጥ ይገባል። በነዛ ጊዜያት ውስጥም ፍሬድ ሁሌ ለዶሊ ግራ የሚያጋባ ድምጽ ቤት ውስጥ እንደሚሰማና ምግብን በፍጥነት እያለቀ እንደሆነ ይነግራታል። ነገር ግን ዶሊ ሁሌም ምንም እንደሌለ ታሳምነው ነበር። በዚህ ሁኔታ እነዚህ ሶስቱ ሰዎች ማለትም ፍሬድ፣ ዶሊ እና ሳንሁበር ለ5 ዓመታት ይኖራሉ። በ1918 ላይም ፍሬድ ሌላ ቤት መቀየር እንዳለባቸው ሲነግራት ዶሊ ቶሎ ብላ ጣሪያ ውስጥ ድብቅ ክፍል ያለው ቤት ትመርጥና ዶሊ ቶሎ ብላ በድብቅ አስቀድማ ጣሪያ ውስጥ እንዲገባ ታደርገዋለች። ፍሬድም በዛች ቀን ማታ እስኪሞት ድረስ ሳንሁበር ከነሱ ጋር ለ10 ዓመታት ፍሬድ ሳያውቅ ኖሯል። ፍሬድ በዛች ቀን የሞተበት ሌሊት ላይም ሳንሁበር ጣሪያ ውስጥ እያለ ፍሬድ በከባዱ ሰክሮ ከዶሊ ጋር ሲጣላና ሲጯጯህ ይሰማዋል። ሳንሁበርም ዶሊ የሚገላት መስሎት በንዴት ከጣሪያ ይወርድና ሁለት ሽጉጥ ይዞ ፍሬድ ወዳለበት ክፍል በመሄድ ፍሬድ ላይ ያነጣጥርበታል። ፍሬድም ባየው ነገር በጣም ይደናገራል። ምክንያቱም ሳንሁበርን ለመጨረሻ ጊዜ ያየው ከ10 ዓመታት በፊት ሌላ ከተማ ላይ ስለነበር። በተጨማሪም በዛ ማታ ቤት ውስጥ ሲያየው መደናገጡ መቼስ አይቀርም። ከዛም ፍሬድ ሽጉጡን ሊያስጥለው ሲሞክር ሳንሁበር ይተኩስበትና ወዲያውኑ ይሞታል።
በዚህም ሰዓት ዶሊ ሁለቱንም ከችግር የሚያወጣ ዘዴ ትፈጥራለች። በዚህም ሰዓት ዶሊ ሁለቱንም ከችግር የሚያወጣ ዘዴ ትፈጥራለች። እሱም ሁኔታውን ዝርፊያ በማስመሰል አንደኛ ሳንሁበር እሷን ቁም ሳጥን ውስጥ ከቶ ቁልፉን ሌላ ክፍል ማስቀመጥ፣ ሁለተኛው ደግሞ ሳንሁበር እሷን ከቆለፈ በኋላ ድብቁ ጣሪያ ውስጥ መውጣት፣ ምክንያቱም ቦታውን ከዶሊ ውጭ ማንም ስለማያውቀው። ፖሊሶቹም ያኔ ሲደርሱና ቤቱን ሲፈትሹት ሳንሁበር አናታቸው ላይ ጣሪያ ውስጥ ተደብቆ ነበር። ልክ ከዛም ክስተት በኋላ ዶሊና ሳንሁበር ሌላ ቤት ቀይረው ሲወጡ ጓደኝነታቸውን ይፋ ከማድረግ ይልቅ ዶሊ ጣሪያው ውስጥ እንዲሆን ታደርገዋለች። ከዓመት በኋላም ዶሊ ተጠርጥራ ስትታሰር ሳንሁበር ጣሪያ ውስጥ ስለነበር ያላት አማራጭ ለጠበቃው ሄርማን ስራና ቤት የሌለው ወንድሟም ቤት ውስጥ እንደሚኖርና ምግብ ጣሪያ ውስጥ እንዲሰጠው ትነግረዋለች። ልክ ጠበቃው ሄርማንም ጣሪያውን ሲከፍተው ሳንሁበር በጣም ስለራበውና የጥፋተኝነት ስሜት ስለተሰማውም ሁሉንም ነገር አፍረጥርጦ ይነግረዋል። ሄርማንም ሳንሁበርን ከዚህ መሄድ አለብህ፣ ያለበለዚያ ትያዛለህ ይለዋል። ሳንሁበር እንደተባለውም ቀጥ ብሎ ወጥቶ የራሱን ህይወት መኖር ይጀምራል። ከዛም ዶሊና ሄርማን ሚስጥሩን እስከተለያዩበት ቀን ይጠብቁና የተጣሉ ቀን ግን ሄርማን ለፖሊሶች ይናገራል። በዚህም የተነሳ ሳንሁበርና ዶሊ በቁጥጥር ስር ይውላሉ። ነገር ግን ሁለቱም በነፃ ይለቀቃሉ። ዶሊም በ1961 ማለትም በ80 ዓመቷ ከዚህ ምድር ትሰናበታለች። ውድ የ YouTube channel ቤተሰቦች፣ ዓለም በሚስጥሮች የተሞላች ናትና እናንተም ይህ ቪዲዮ ከተመቻችሁ like፣ ለዚህም ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።